ይሆናል ማለት ነው። ከጣሊያን ከወደ ጣሊያን የተላከ መልእክት ነው። ይህንን የምናደምጥ ይሆናል። ከዚያ ባሻገር ደግሞ ክቡራን አድማጮች የኢትዮጵያ አየር መንገድ በረራ መሰረዙ ይታወቃል። ከ30 በላይ ሀገራትን በረራ ሰርዣለሁ ብሏል አየር መንገዱ ማምሻውን በጠቅላይ ሚኒስትሩ መግለጫ በኩል። እንግዲህ ይህንን መረጃ ተንተርሶ በርካታ አድማጮቼ አየር መንገዱ ወዴት ሀገራት ነው የሰረዘው፣ የ30ዎቹን ዝርዝር እባክህን ብላችሁኛል። በነገራችን ላይ የኢትዮጵያ አየር መንገድ በራሱ ውሳኔ አይደለም 30ውን የሚያቋርጠው። የተወሰኑት እምብዛ የሚሆኑት ሀገሮች ራሳቸው አየር መንገዱ እንዳይመጣ ስለከለከሉ ነው። ማለትም ሀገራቱን ስለዘጉ ነው፣ በረራዎችን ስለሰረዙ ነው የማይሄደው አየር መንገዱ። ሌሎቹ ግን ራሱ የሰረዛቸው በጣም ጥቂት ሀገራት ናቸው ማለት ነው አየር መንገዱ በራሱ የሰረዛቸው። ስለዚህ ይህንንም መረጃ በርካቶቻችሁ የጠየቃችሁ ነው። የ30ውንም ስም ዝርዝር ይዤላችሁ ቀርቤያለሁ። እስከ ፍጻሜው ቆይታችሁ ሁለቱንም ተከታታይ መረጃ እንድታደምጡ ጋበዝኳችሁ። እስከ ፍጻሜው አብረን እንቆይ። በቅድሚያም ከወደ ጣሊያን ወደ ተላከው አስደንጋጭ መልእክት ነው። ጣሊያን እንዴት ነበረች? አሁን እንዴት ናት? እናድምጠውና እንመለስ። ከጣሊያን የተላከው መልእክት እንደሚከተለው ይቀጥላል። እኛ በጣሊያን ሀገር ሚላን ከተማ ነው የምንኖረው። አሁን ላይ በሚላን ሕይወት ምን እንደሚመስል ልግለጽላችሁና በዚህ አስቸጋሪ ጊዜ ውስጥ ሆኜ እናንተ እኛ ከሰራነው ስህተትና በውጤቱም ከገባንበት አጣብቂኝ ሕይወት የምትማሩት ቁም ነገር አለ ብዬ ነው ይህንን የምጽፍላችሁ። አሁን ላይ ሁላችንም በማቆያ ኳራንቲን ውስጥ ነው ያለነው። ፖሊሶች በጥብቅ ቁጥጥር እያደረጉ ሲሆን ማንኛውንም ከቤት ውጪ ሲዘዋወር ያገኙትን ሁሉ በቁጥጥር ስር ያውላሉ። ሁሉም ነገር ዝግ ነው። የንግድ ሱቆች፣ ሞሎች፣ የሽያጭ ዕቃ ማዕከሎች፣ ሁሉም ነገር ዝግ ናቸው። በቃ የዓለም ፍጻሜ ነው የሚመስለው። ለኑሮ ተስማሚና ጤናማ ሕይወት ታስተናግድ የነበረችው ጣሊያን ዛሬ ላይ በእያንዳንዱ ሰዓታትና ቅስፈት ከጨለማ ውጪ ምንም የሌለባት የተወረረች ከተማ መስላ ነው የምትታየው። እኔ ራሴ ተመልሼ በዚህ መሬት ላይ እንደ ቀድሞ በሕይወት እኖራለሁ የሚለው ተስፋዬ ጨልሟል። እዚህ ሀገር ሕዝቡ ግራ ገብቶታል። በመከፋት አንገቱን አቀርቅሯል። ተስፋ በመቁረጥም ይህ ሁሉ መዓት እንዴት እንደታዘዘበትና ይህ በቅዠት እንጂ በውን የማይመስል የጭንቅ ወቅት መቼ እንደሚያበቃ ግራ ገብቶት በየቤቱ ተዘግቷል። ይህ ክፉ ቀን ግን የጀመረው ዝም ብሎ አልነበረም። አንድ ትልቅ ስህተት ነበር። ገና በሽታው ወደ ሀገራችን ጣሊያን እንደገባ በይፋ በተነገረው የመጀመሪያዎቹ ጊዜያት ህዝቡ ምንም ነገር እንዳልተፈጠረ አኗኗሩን እንደተለመደው ቀጠለ። ህዝቡ ወደ ስራ መሄዱን አልተወም። ወደ መዝናኛ ቦታዎች እንደተለመደው በጋራ ይሄዳል። እንደ ረፍት ጊዜያት ሁሉ ከጓደኞቹ ከሌሎቹም ጋር እንደተለመደው በብዙ ቁጥር መንጎዱን አላቆመም። ሁሉም መጨረሻውን ሳያስብ ትክክል ያልሆነ የኑሮ ዘይቤውን ቀጠለ። እናንተም እንደዚህ እየሆናችሁ ነው። ልለምናችሁ፣ እየቀለድኩ አይደለም። እባካችሁ ተጠንቀቁ። የምትወዷቸውን ሁሉ ቤተሰቦቻችሁን፣ ወዳጆቻችሁን፣ አያቶቻችሁን ከዚህ መቅሰፍት ጠብቁ። ይህ በሽታ በተለይም ለነሱ እጅግ አደገኛ ነው። እዚህ በበሽታው ምክንያት በየዕለቱ ከ300ና ከ400 ሰዎች በላይ ሕይወታቸው እየተቀጠፈ ነው። ዛሬ ብቻ በጣሊያን 627 ሰዎች ሞተዋል። አጠቃላይ 4032 ሞቶች ተመዝግበዋል። በዚህም በሽታው ከተቀሰቀሰባት ከቻይና በልጧል። ይህ የሚሆነው ሚላን ከተማ ውስጥ ያለ መድኃኒት ስለማይረባ አይደለም። ከመድኃኒት ጋር ባለ ብቃት ጣሊያን ሚላን ከተማ ከዓለም ተርታ የሚሰለፉ አንዷ ነች። ለበርካቶች በየዕለቱ ሞት ምክንያት እየሆነ ያለው ደግሞ ለእያንዳንዱ ለቅርብ ክትትል የሚበቃ በቂ ቦታ ባለመኖሩ ነው። በዚህም ምክንያት ብታምኑም ባታምኑም ሐኪሞች ማንን እናትርፍ ሳይሆን ማን ቢሞት ብዙ መታደግ ይቻላል የሚል አጣብቂኝ ውስጥ ገብተዋል። ይህ ሁሉ የሆነው ደግሞ በሽታው ወደዚህ ቦታ መግባቱ በተነገረበት የመጀመሪያዎቹ ጊዜያት በሕዝቡ ዘንድ የነበረው ሞኝነትና ችግሩን ተገንዝቦ ፈጥኖ ጥንቃቄ ከማድረግ ይልቅ ሕይወትን በነበረው ሁኔታ እንዲቀጥል በማድረጉ ነው። እባካችሁ ከኛ ስህተት ተማሩ። የኛ ሀገር ትንሽ የህብረተሰብ ቁጥር ያለው ነው። እናም በሀገር ደረጃ እጅግ የከፋ ፍጻሜ እንዳይኖረን ያሰጋል። እባካችሁ በደንብ አዳምጡኝ። ህዝብ በብዛት ባለባቸው ስፍራዎች አትሂዱ። ብዙ ህዝብ በሚጋራቸው ቦታዎች ላይ ላለመመገብ ሞክሩ። በዚህ ወቅት ብዙ ጊዜ በቤታችሁ ተቀመጡ። ከጤና ጥበቃ ሚኒስቴር የሚሰጡ መመሪያዎችን አዳምጡ፣ አዳምጣችሁም ተግበሩ።
እንደ ቀልድ አትዩዋቸው። ከማንኛውም ሰው ጋር ስታወሩ ከ1 ሜትር በላይ በሆነ ርቀት ተራርቃችሁ አውሩ። አትጠጋጉ፣ አትጠቃቀፉ፣ አትጨባበጡ። ማድረግ ያለባችሁን የመከላከያ ጥንቃቄዎች አድርጉ። ከሌሎችም ስህተት ተማሩ። የጤና ባለሙያዎች በሽታውን ለመከላከል ስርጭቱንም ለመቆጣጠር ለሚያደርጉት ጥረት አጋዥ ሁኑ። ጣሊያን ውስጥ መላ ሀገሪቱ ማቆያ ውስጥ እንዳለች ቁጠሩት። 60 ሚሊዮን ሕዝቧ ማቆያ quarantine ውስጥ ነው ያለው። ታዲያ ህዝቡ በመጀመሪያ ላይ የተሰጡ ማስጠንቀቂያዎችን አዳምጦ ተግባር ላይ ቢውል ኖሮ ይህ ሁሉ መጥፎ ቀን እንዳይመጣ ማድረግ ይችል ነበር። እናም እባካችሁ ሳይመሽ ተገቢውን ጥንቃቄ በማድረግ ራሳችሁን የምትወዷቸውንም ሁሉ ጠብቁ። መልእክቱንም ለሁሉም አድርሱልኝ። ከአንዲት ጣሊያናዊት ወዳጅ የተላከ መልእክት ለእኛ ለኢትዮጵያውያን የማንቂያ ደውልም ጭምር። ያደመጣችሁትን ይመስላል። በጣም ልብ የሚነካ ነገር ነው። ነገ ሀገራችን ይህም እንዳይከሰት በአስቸኳይ ጥንቃቄ ልናደርግ ይገባል። ያለምንም ፍርሃት ያለምንም ይሉኝታ ሰዎችን መጨበጥና መሰል ነገሮችን እናቁም መልእክቴ ነው። ወደ ሌላኛውና በሁለተኛነት ወደ አስተዋወቅኳችሁ መረጃ ልለፍ። የኢትዮጵያ አየር መንገድ ማምሻውን እንግዲህ በጠቅላይ ሚኒስትር ዶክተር አብይ አህመድ መግለጫ ላይ እንደተጠቆመው በረራ ማቆሙ የሚታወቅ ነው። ወደ 30 ሀገራት ማለት ነው። ይህ ከዚህ ጋር በተገናኘ በርካታ አድማጮች የነዚህ 30 ሀገራትን ዝርዝር እባክህን ብላችሁኛል። እነሆ ይዤው ቀርብ ያለው እንግዲህ የኢትዮጵያ አየር መንገድ በረራዎችን የሰረዘው በሁለት መንገድ ነው። አንደኛው እንግዲህ በየሀገራቱ በራሳቸው የታገዱ በረራዎች ናቸው። ማለትም ሀገራት ራሳቸውን ስለዘጉ፣ ይህንን በሽታ ለመቆጣጠር ስለዘጉ በዚህ ምክንያት በከፊል የተሰረዙ በረራዎች ናቸው። ሌላኛዎቹ ደግሞ በአየር መንገዱ በራሱ ውሳኔ የሰረዛቸው ናቸው ማለት ነው። ወደ በሽታ ወደ ተስፋፋባቸው ሀገራት አልበርም ብሎ እየወሰናቸው ናቸው። ስለዚህ በመጀመሪያ በሀገራት የታገዱ ማለት ነው፣ ሀገሮች ራሳቸው ያገዱ ሀገራትን ዝርዝር እንመልከት። ወደ ሶማሊያ የሚደረግ በረራ ተሰርዟል። እንዲሁ ጅቡቲ፣ ግብጽ፣ ሊባኖስ፣ ሱዳን፣ ሳውዲ አረቢያ፣ ኳታር፣ ኩዌት፣ ኢኳቶሪያል ጊኒ፣ ናሚቢያ፣ ባህሬን፣ ቻድ፣ ካሜሩን፣ ኒጀር፣ ማዳጋስካር፣ አንጎላ፣ ኮንጎ ብራዛቪል፣ ማሊ፣ ሴኔጋል፣ ኮንጎ ኪንሻሳ፣ ሩዋንዳ፣ ናይጄሪያ እነዚህ በከፊል የተሰረዙ ሀገራት ናቸው ማለት ነው። በሀገራቱም ክልከላ ነው የኢትዮጵያ አየር መንገድ ወደዛ የማይበረው ሀገራቱ ስለከለከሉ ነው ማለት ነው። ከዚህ በተጨማሪ እንግዲህ አየር መንገዱ በራሱ ደግሞ የሰረዛቸው በረራዎች ደግሞ ወደ ጣሊያን የሚያደርገውን በረራ በራሱ ሰርዟል። እንግዲህ በጣሊያን ያለው ሁኔታ ቀደም ሲል የሰማችሁትን ይመስላል። አይርላንድ፣ ስፔን፣ ስዊዘርላንድ፣ ኢንዶኔዥያ፣ ፊሊፒንስ፣ ፈረንሳይ እነዚህ እንግዲህ ሙሉ በሙሉ በረራ በአየር መንገዱ በራሱ ያቆማቸው በረራዎች ናቸው ማለት ነው። ከዚህ ጋር በተያያዘ ከጉዞ ጋር በተያያዘ ክቡራን አድማጮች ሌሎችም የውጭ ሀገራት ዜጎች የማይገቡባቸው ሀገራትም አሉ። ለምሳሌ ብትጓዙ በዚህ ሰዓት ዜጋ ካልሆናችሁ ወደዛ ሀገር የማትገቡባቸው የተዘጉ ሀገራት አሉ። ለምሳሌ እንደነ ካናዳ፣ ጀርመን፣ ፈረንሳይ፣ ቤልጅየም፣ ኦስትሪያ፣ ህንድ፣ ሩሲያ፣ ኖርዌይ፣ ስዊድን፣ የተባበሩት አረብ ኤምሬትስ፣ ኬንያ፣ ማሌዥያ እነዚህ ሀገራት ሙሉ በሙሉ ያው ዜጋ ካልሆናችሁ ወደ እነዛ ሀገራት መግባት አይቻልም ማለት ነው። በሽታው አሁንም በከፍተኛ ደረጃ እየተስፋፋ ይገኛል ወደ ተለያዩ ሀገራት። ክቡራን አድማጮች አሁንም ቢሆን ከፍተኛ ጥንቃቄና ጥንቃቄ ማድረግ የማያዳግም ምክር ነው። ከጥንቃቄ ውጪ ምንም እንግዲህ የምናደርገው ነገር የለም። ቁጥሮች በአስደንጋጭ ሁኔታ ነው እየጨመሩ የሚገኙት ማለት ነው። ቁጥር የተወሰኑትን ለማስመልከት ያክል ክቡራን አድማጮች አሁን ላይ በፊት ለፊት ባለው screen የምመለከተው በዓለም ላይ 276,117 ሰዎች በዚህ በሽታ የተጠቁ ሲሆን አጠቃላይ በዚህ እስካሁን እስካለንበት ደቂቃ ድረስ 11,402 ሰዎች በሞት ተቀጥፈዋል ማለት ነው። ከነዚህ ከተመዘገበው ቁጥር ውስጥ ደግሞ 91,952 የሚሆኑት ደግሞ ድነው ወደ ቤታቸው የተመለሱ ናቸው ከበሽታው ማለት ነው። ክፉኛ በሽታው መቷት የነበረው ቻይናን ነበረ በተከሰተ ጊዜ። በቻይና እንግዲህ 81,000 ዜጎች በበሽታው የተጠቁ ሲሆን 3255 ሰዎች በበሽታው ተቀጥፈዋል። ነገር ግን ይህ ቁጥር አሁን ላይ በአስደንጋጭ ሁኔታ እየሰፋ የሚገኘው ጣሊያን ሲሆን በጣሊያን 47021 ሰዎች በበሽታው የተጠቁ ሲሆን እስካሁን ባለው መረጃ 4032 ሰዎች በሞት ተቀጥፈዋል። በሞት እንግዲህ ጣሊያን ነች ዓለምን እየመራች የምትገኘው። በጣም ከፍተኛ ቁጥር ያለው ሰው ነው በዚህ በሽታ የተጠቃባት። ስፔን እንዲሁ ትከተላለች። 21571 ሰዎች ተጠቅተው 1093 ሰዎችን በሞት አጥታለች። ሌላኛዋ ተከታይ ሀገር ደግሞ ጀርመን ናት። በአራተኛነት ደረጃ የተቀመጠችው ጀርመን 19848 ዜጎቿ በበሽታው ሲጠቁ 68 ሰዎች በሞት አጥታለች ማለት ነው። አምስተኛነት የምትከተለው ሀገር ደግሞ ኢራን ናት። ኢራን 19644 ሰዎች በበሽታው ተጠቅተው እስካሁን 1433 ሰዎች በህይወት ተቀጥፈዋል፣ ከህይወት ተቀጥፈዋል ማለት ነው በሞት። በጣም የሚያሳዝን ነገር ነው እየሆነ ያለው። በስድስተኛነት የሚከተለው ደግሞ በጣም ከፍተኛ ኢትዮጵያውያን በከፍተኛ ቁጥር የሚገኙበት አሜሪካ ነች ማለት ነው። አሜሪካ እስካሁን 19640 ሰዎች ታመው በስድስተኛ ደረጃ ተቀምጣለች በሰንጠረዡ። እስካሁን እንግዲህ አጠቃላይ የ264 ሰዎችን በሞት ቀጥፋለች። ባለፉት 24 ሰዓታት ውስጥ 8 ሰዎች ሞተዋል በአሜሪካ ማለት ነው። በአሜሪካ ያለውን ቁጥር ስንመለከት ክቡራን አድማጮች በኒውዮርክ 8403 ሰዎች ናቸው በበሽታው የተጠቁት። ሌላኛው ከኒውዮርክ የሚከተለው ዋሽንግተን ነው። ዋሽንግተን State በሲያትል ማለት ነው። ዋሽንግተን State 1524 ሰዎች ተጠቅተዋል። በካሊፎርኒያ ደግሞ እንዲሁ 1246 ሰዎች ተጠቅተዋል ማለት ነው። ሌላ በርካታ ቁጥር ኢትዮጵያውያን ወደሚኖሩባቸው ስቴቶች ስንመለከት ደግሞ እንደነ ፍሎሪዳ 563 ሰዎች ተጠቅተዋል። በጆርጂያ 485 ሰዎች ተጠቅተዋል። በቴክሳስ 429 ሰዎች ተጠቅተዋል። በከፍተኛ ቁጥርም በየቀኑ እየጨመረ ነው። በኮሎራዶም እንዲሁ ቁጥራቸው ቀላል የማይባል ኢትዮጵያውያን አሉ። 363 ሰዎች በበሽታው መጠቃታቸው ነው የተነገረው ማለት ነው። ሌላኛው በከፍተኛ ቁጥር ኢትዮጵያውያን የሚገኙበት ሜሪላንድ ነው። ሜሪላንድ እንግዲህ 149 ሰዎች ታመዋል፣ በበሽታው ተጠቅተዋል። አጠቃላይ 2 ሰዎች እስካሁን ሞተዋል። ባለፈው 24 ሰዓታት ውስጥ አንድ ሰው በሞት አጥተዋል ማለት ነው። እንግዲህ አራት ሰው ደግሞ ከበሽታው ድኗል ማለት ነው በሜሪላንድ። ሌላኛው በከፍተኛ ቁጥር ኢትዮጵያውያን ያሉበት ቨርጂኒያ የተባለው state ነው። ቨርጂኒያ 125 ሰዎች በበሽታው ሲጠቁ 2 ሰዎች በሞት መቀጠፋቸውን ነው መረጃው የሚያሳየው ማለት ነው። ሌላኛዋ እንግዲህ District of Columbia ዲሲ ናት። ዲሲ እስካሁን በርካታ ሰዎች የሚኖሩባት ናት። ዲሲ፣ ዋሽንግተን ዲሲ 77 ሰዎች በበሽታው ተጠቅተዋል። ዋሽንግተን ዲሲ ላይ ማለት ነው። በበሽታው ተጠቅተው 3 ሰዎች እስካሁን በሞት ተቀጥፈዋል ማለት ነው። በ24 ሰዓት ውስጥ 6 ሰዎች መታመማቸው ነው እየተረጋገጠው ማለት ነው። እንዲህ እያልን በርካታ ስቴቶች አሉ፣ በርካታ ኢትዮጵያውያን የሚኖሩባቸው። እንደየቁጥሩ እንግዲህ የተለያዩ ሰዎች እየተቀጠፉባቸው ናቸው። በመጨረሻ ሚኒሶታ እንመልከት። በርካታ ቁጥር ያለው ኢትዮጵያዊ በሚኒሶታ ይኖራል። ሚኒሶታ እስካሁን ድረስ 21 ሰዎች ናቸው በበሽታው የተጠቁት። በ24 ሰዓታት ውስጥ 3 ሰዎች በበሽታው ተይዘዋል። የሞተ እስካሁን የለም በሚኒሶታ ማለት ነው። ወደ ሀገራችን ስንመለስ እስካሁን 9 ሰዎች በበሽታ የተጠቁ ሲሆን እስካሁን ባለው መረጃ እንግዲህ ሁሉም እያገገሙ ያሉበት ሁኔታ ነው እየተመለከተ የሚገኘው። ነገር ግን የ85 ዓመት ሴት የሆኑ ኢትዮጵያዊት ሴት ግን እስካሁን ክቡራን አድማጮች።